በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁንና በመላው ዓለም የምትገኙ ኢትዮጵያውያን እንደምንሰነበታችሁ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና፣ ቤተሰብ ሁሉ ሰላም አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ዛሬ እግዚአብሔር እንደወደደና እንደፈቀደ እንነጋገርበታለን ብዬ ያሰብኩት እና ለእናንተም ይጠቅማችኋል ለእኔም ደግሞ መልካም ነገር እያደረግኩ ነው ብዬ በእግዚአብሔር ፈቃድና ቸርነት ተነሳስቼ ያዘጋጀውላችሁን ጥሩ የሆነ በጣም ደስ የሚያሰኝ ቪዲዮ እስከነ ታሪኩ ይዤላችሁ መጥቻለሁ ማለት ነው። ዛሬ ቀጥታ የምንሄደው ወደ ጥንታዊው ከ144 ዓመት በላይ በኦሪት የተቀደሰበት ቤተ መቅደስ ሞት የማይገባበት ቅዱስ መካን የነበረውን ቦታ በደንብ በትንሹም ቢሆን የማሳያችሁ ይሆናል ማለት ነው። ስለዚህ ይህንን ሞት የማይገባበትን ክርስቶስ ከመወለዱ በፊት 144 ዓመት የተቀደሰበትን የእግዚአብሔር መስዋዕት ያረገበትን ቅዱሳን ባህታውያን እስከናጽማቸው ያረፉበትን 300 ባለካባ 300 ባለዳባ የተሰወሩበት ያረፉበትን ቦታ አሳያችኋለሁ ማለት ነው። እናም ስለዚህ ቦታ ታሪክ በደንብ አድርጋችሁ አስተውላችሁ በእዝነ ልቦናችሁ እየሰማችሁ በአይነ ልቦናችሁ እያያችሁ ትከታተሉኝ ዘንድ በልዑል እግዚአብሔር ስም በትህትና ጠይቃችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እንደ ዘአርስጣላብ ለተሰኘው የዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ የቻናሉ ቤተሰብ ሁኑ። ለሌሎች እህት ወንድሞች እንዲደርስ ደግሞ share አድርጉት። Like በማድረግ እኔንም አበረታቱኝ። ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ቦታው ላይ አስቀምጡልኝ። አመሰግናለሁ። አሁን ወደ ቀልቀል አርባዕቱ እንስሳ 144 ዓመት በብሉይ ኪዳን ወደ ተቀደሰበት ቦታ እና ታላቅ ስፍራ ይዣችሁ እሄዳለሁ ማለት ነው። አሁን ጆሮአችሁንም ልቡናችሁንም ከኔ ጋር ታደርጉ ዘንድ በልዑል እግዚአብሔር ስም ጠይቃችኋለሁ። ይሄ ቦታ የሚገኘው በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሰሜን ጎንደር ሀገረ ስብከት በጎንደር ወረዳ ዙሪያ ቀልቀል አርባዕቱ እንስሳ የተባለ ቦታ ነው ማለት ነው። ይሄ ማለት ከባህር ዳር ተነስተን ወደ ጎንደር ስንሄድ ጣራ ገዳም ከደረስን በኋላ ትንሽ እንደተጓዝን አንድ 3 ኪሎ ሜትር በግምት ማለት ነው። እዛም በላይ ሊሆን ይችላል። በቃ ከ3 እስከ 4 አይበልጥም። እንደዛ ከተጓዝን በኋላ ወደ ቀኝ የአንድ ሰዓት መንገድ በእግራችን ተጉዘን በደንብ ዘና ብለን ከሄድን አንድ ሰዓት ይፈጃል። ቀስ ብለን ከሄድን ደግሞ 45 ደቂቃ 40 ደቂቃ ይፈጃል ማለት ነው። እና ይህ በጣም ድንቅ የሆነ ቦታ የቅዱሳን አጽም ያለበት ቦታ ነው። ቦታው በጥንታውያን መጻሕፍት በጥንት ታሪክ የአባቶች አጽም ያለበት ቦታ ነው። እንግዲህ ቤተ መቅደሱ ድሮ የተሰራው በዚህ ቦታ ላይ የቅዱስ ያሬድ አጎት ጌዲዮን ሁሉ ነበር የሚል ታሪክ ከቦታው ሰምቻለሁ። በነገራችን ላይ ቦታው ጠፍ ሆኖ ነበር። ታዲያ ይህ ቦታ በጣም ትልቅ ጥንታዊና ታሪካዊ ከመሆኑ የተነሳ ብዙ ቅዱሳን መናኝ ባህታውያን ሁሉ ከመኖራቸው የተነሳ የእግዚአብሔር ጸጋ የተትረፈረፈበት የቅዱሳን ጸሎት የበዛበት ታላቅ ቦታ ነው ማለት ነው። ስለዚህ እግዚአብሔር በዚህ ቦታ ብዙ ተአምራትን አድርጓል። በዚህ ቦታም አሁን ሄደን የተመለከትነው እንደሆነ ቦታው በስተ ምስራቅ በኩል በጣም ብሩህ የሆነ የተጋመሰ ተራራ አለው። ያም ማለት በስተ ሰሜን አቅጣጫ በጣም ትልቅ ተራራ አለ። በስተ ደቡብ አቅጣጫም ትልቅ ተራራ አለ። ቤተ ክርስቲያኑ በስተ ሰሜንና በስተ ደቡብ ከተከፋፈሉት ተራራዎች መካከል በስተ ሰሜን ምዕራብ አቅጣጫ ይገኛል። እናም በተጋመሱት ተራራዎች መካከል ቀጥታ ፀሐይዋ ወጥታ ምዕራብ ላይ ስትደርስ በጠዋት ተነስቶ ለተመለከታት ሰው የሚገርም አድናቆት፣ በጣም አይምሮን የሚያስደስት ሰላምን ይሰጣል። ታዲያ ይህ ቦታ በብሉይ ኪዳን ያን ያክል 144 ዓመት ከተቀደሰበት በኋላ በጣም የሚደንቅ ተአምር ሁሉ በቦታው ተከናውነዋል። ብዙ ሌቦች፣ ዘራፊ መጥተው ቦታውን ለመድፈር ያልተሳካላቸው ናቸው። ምክንያቱም የእግዚአብሔር ጥበቃ የእግዚአብሔር ተአምር እስካሁን ስላለ። እንደገና በግራኝ አህመድ ጊዜ ቤተ ክርስቲያኑን ግራኝ አህመድ ሊያቃጥል ሲመጣ ከቦታው ከቤተ ክርስቲያኑ በስተ ምዕራብ አቅጣጫ ጨለሚት የምትባል ቦታ አለች። ጨለሚት የተባለችውም በግራኝ አህመድ ወታደሮች ምክንያት ነው አሉኝ ከአካባቢ ያሉ ሰዎች። የግራኝ አህመድ ወታደር ቤተ ክርስቲያኑን ለማቃጠል ወታደሩ ጦሩን ሰብቆ ነጋሪቱን ጎስሞ ወደ ቦታው ሲመጣ እዛ ቦታ ላይ ሲደርስ ግን ማለፊያ አጥተው ጥቅጥቅ ያለ ጨለማ ሆኖ መግቢያ አጥተው ተመልሰዋል። ስለዚህም እግዚአብሔር አምላክ ክብር ይግባውና ያም ቦታ ጨለሚት ብለው የሀገሩ ሰዎች ጠሩት። በአባቶቻችን ስንነገር እንደኖር ነው፣ በመጽሐፍትም እንደተማር ነው፣ ስም ይመርሆ ሀበ ግብሩ እንዲል መጽሐፍ፣ ስም ወደ ስራ ያመራልና ወደ ተግባር ያመራልና የዚህ ቦታ ስም ጨለሚት የሆነበት ምክንያት ይሄ ነው ማለት ነው። ቤተ ክርስቲያኑን ገብተን ስንመለከተው አሁን የድሮ ቤተ ክርስቲያን ያው ፈርሶ በእድሳት ላይ ነው ያለ። ፎቶውን አስቀምጥላችኋለሁ። ያው አሁን finishing ብቻ ነው የሚቀራቸው ማለት ነው። ቤተ ክርስቲያኑ ተሰርቷል። ውስጥ ላይ ስዕል አድህኖ ገና ይቀራል ማለት ነው። ቀለምም ገና አልተቀባም፣ ምርቃቱም ገና አልተመረቀም። ነገር ግን ቤተ ክርስቲያኑ ሲሰራ ድንቅ ተአምር ተደርጓል። ከዚህ ቤተ ክርስቲያን ላይ ከቤተ መቅደሱ ስር የቅዱሳን አጽም ተገኝቷል። የቅዱሳን አጽም አሁን ድረስ ሂደን ብናየው አልፈራረሰም። የተገነዙበት ቆዳም አልበሰበሰም፣ ሰሌኑም አልተበላም፣ አጽማቸውም ያልፈራረሰ አለ። መስቀላቸው ከአንገታቸው ያለ፣ ቆባቸው የፊታቸው ገጽ ሳይለወጥ ያሉ ትላልቅ ሁሉ አሉ። ያም ማለት በአፈር ውስጥ ተቀብረው። የሚደንቅ በጣም ተአምር የሚሆነው ደግሞ ሁሉም ትላልቅ አባቶች ከቤተ መቅደሱ ስር የተቀበሩት በሙሉ የተገነዙት በቆዳ ሆኖ እያለ በቆዳው መካከል ደግሞ እንደ ሳጥን የተሰራው ከእንጨት ነበር። ያ እንጨት በምስማር የተመታ በእንትን የተለበጠ አይደለም። ልክ ገበታ እንደሚሰራ ወይም የሆነ ነገር እንደሚዘጋጅ እንደዛ ሆኖ ያው እንዴት አድርጌ ልንገራችሁ፣ በጣም የሚደንቅ ነገር ነው። እስኪ ፎቶ ካለ ቪዲዮ ላይ አስቀምጥላችሁና ታዩታላችሁ ማለት ነው። እና ያነ ቦታ እንደዚህ እንዳለ ሆኖ ዙሪያውን የድሮ ቤተ መቅደስ፣ ያው እኔ አልደረስኩበትም የድሮውን ቤተ መቅደስ። የድሮ ቤተ መቅደስ በ12 አምደ ወርቆች የጸና ነው። 12ቱም አምደ ወርቆች የሚገርሙ ናቸው። የጥንጁት አምደ ወርቅ አለ፣ የእምቧጮ አምደ ወርቅ አለ፣ ሌሎችም ደግሞ የማናቃቸው አምደ ወርቆች አሉ። እንግዲህ ጥንጁት አምደ ወርቅ ሆኖ እምቧጮ አምደ ወርቅ፣ የእምቧጮ አምደ ወርቅ ሌላ ቦታ አይቻለሁ። ሱራምባ አቡነ አረጋዊ፣ ደብረ ሲና ማርያም፣ መስቀሊዛ ማርያም፣ ሌላም ቦታ የእምባጮ አምደ ወርቅ አይቻለሁ። ነገር ግን እዚህ ቦታ ላይ ደግሞ የጥንጁት አምደ ወርቅ አለ። ሌሎችም በጣም የማይታወቁ ብርቱ የሆኑ እንጨቶች አምደ ወርቅ ሆነው አሉ። እና ቤተ ክርስቲያኑ በሚሰራበት ጊዜ ተቆፍረው እንዲወጡ ሊደረግ ነበር። ከሰው ቁመት በላይ ከ2 ሜትር በላይ ተቆፍሮ ስሩ ሊገኝ አልቻለም። እንደገና ደግሞ ከላይ ሆነው እየቀፈቀፉ ሊቆርጥ ያሉት ሰዎች ሊቆርጥ የነበረው ሰውዬ ተምዘግዝጎ ከቤተ ክርስቲያኑ ግቢ ውጭ ነው የወደቀው ማለት ነው። ስለዚህ ከዛን ጊዜ አንስቶ ግንበኛው ተውት ውበት ያጠፋል ተብሎ፣ ያው ታውቃላችሁ፣ አንዳንድ ጊዜ በእኛ ዘመን ከባድ ነገር አለ። ያሁን ልጆች ስንባል እንግዲህ ይሄ ታሪክና ቅርስ ሆኖ ነው መቀመጥ ያለበት አይደለ? ያው በእግዚአብሔር ታምር አሁንም አምዶቹ አልተነኩም። ነገር ግን የዛን ጊዜ ሐናጺዎቹ ግንበኞቹን የሀገሩም ሰው ይሁን ያለማወቅ ነው፣ የእውቀት አይደለም፣ እርግጥ ያለማወቅ ነው እና እንዲፈርስ ነበረ አስበው የነበረው። እነዛ ሁሉ ተነቃቅለው እንዲወድቁ ነበር ታስቦ የነበረው። ግን በእግዚአብሔር ተአምር አልተነኩም። ቀጥታ ከላይ ሲቀፈቅፍ የነበረው የእግዚአብሔር መልአክ ይበለው ምን ይበለው እንግዲህ አናውቅም። ብቻ በተአምር እነዛን አምደ ወርቆች ሊቆራርጥ የነበረው ሰውዬ ተሽቀንጥሮ ከግቢ ወጥቶ መናገር ሁሉ አቅቶት ጸበል ተጠምቆ ጸሎት ተደርጎ ነው እንደገና ሰውየው ወደ ማንነቱ የተመለሰው ማለት ነው። ከዛ በኋላም ያ ባለሙያም ይህንን አልነካም፣ የእግዚአብሔር ተአምር ያለበት ቦታ ነው፣ ከቦታው ማምጣቱ እግዚአብሔር ቸርነቱ ስለበዛ እንጂ እኔ ለዚህ ቦታ አይገባኝም ብሎ ነው የመለሰ ማለት ነው። እግዚአብሔር የተመሰገነ ይሁን የአባቶቻችን አምላክ።
አሁን ደግሞ በሁለተኛ ደረጃ የቤተ ክርስቲያኑን አጫዋች በጉልላቱ ስሩና በዚህ በእያንዳንዱ እንትን ሽውሽው የሚሉት ነገሮች የሚሰሩት አሉ አይደለ? ከብረት እነዛን የሚሰራ አንድ ባለሙያ ደግሞ ይመጣል። ያ ባለሙያ ደግሞ ከፈቀዳችሁልኝ ስር ላይ እንግዲህ ያው ኮንክሪት ስለተመታ አርማታ ስለሆነ እዛ እንዳሉ አምዶቹ 12ቱም አምደ ወርቆች በቤተ መቅደሱ ዙሪያ እንዳሉ ነው የተሰራ። ምክንያቱም ማንም የሚደፍራቸው ስላልተገኘ ለመቁረጥም ታምራቸው አላስጠጋ ስላለ አሁን ድረስ፣ ምክንያቱም አባቶቻችን እንግዲህ ጌዲዮን ነው የሰራው የሚል ታሪክ ከቦታው ሰምቻለሁ። እንግዲህ እግዚአብሔር አምላክ ረድቶኝ እኔም ከቦታው ሁለተኛ ከርኩ ደግሞ በድጋሚ በሰፊው ሌላውን ታሪክ ይዤላችሁ የምመጣ ይሆናል። እግዚአብሔር አምላክ ደግሞ እኔም ከቦታው ሂጄ ታሪኩን ይዤላችሁ መጥቼ እናንተም ደግሞ ከዛ ቦታ ሄዳችሁ ይህንን ታሪክ ሰምታችሁ ለመዳን እንዲያበቃን እግዚአብሔር አምላክ መልካም ፈቃዱ ይሁንልን እላለሁ። እና አንድ ያንን አጫዋች የሚሰራውን ሰውዬ ደግሞ ከፈቀዳችሁልኝ ከስሩ በመጥረቢያ መቁረጥ እችላለሁ፣ ከስሩ ሙጥጥ አድርጌ ነው የምጥለው ይላል። ይገርማችኋል። ሰውየውን እኔ ራሴ በአካል አግኝቼዋለሁ። እና ሌሊት በህልሙ ምን እንዳየ ታውቃላችሁ? ቅዱሳን ተገልጸው አለ፣ ይችንን ነገር አንዷን እንኳን ብትነካት አንተ እስከነ ቤተሰብ እንዲሁ ትሟጠጣለህ የሚል ነው ማስጠንቀቂያ የተሰጠው ማለት ነው። ስለዚህ ቅዱሳን አባቶቻችን ያስቀመጡትን ነገር በክብር ልናስቀምጠው ይገባል እንጂ ልንነካው እንደማይገባ በዚህ ታላቅ ቦታ መገንዘብ እንችላለን። ያ ሰውዬም በሀሳቡም በተሰጠው አስተያየትም ከሰዎች በተቀበለውም ነገር ሊያደርግ ባሰበው ነገርም ተጸጽቶ ይቅር በሉኝ የማይገባኝን ነገር በመናገሬ ብሎ በአደባባይ ተናግሯል። 12ቱ አምደ ወርቆች አሁን ድረስ አሉ። ቤተ ክርስቲያኑ እየተሰራ ነው። በመላው ዓለም የምትገኙ ኢትዮጵያውያን ሆይ ይህንን ቦታ ሳታዩት እንዳትቀሩ ስል በልዑል እግዚአብሔር ስም እጠይቃችኋለሁ። እንዲሆንላችሁና እንዲሳካላችሁ ቦታውንም እንድትረግጡት የእግዚአብሔር አምላክ መልካም ፈቃዱ ይሁን እና ቦታው ላይ አንዳንድ የሚያስፈልጋቸው ነገር ብዙ እንዳለ ካህናተ እግዚአብሔርም ጠይቀውኛል። ያው መጽሐፍት ያው እንደምታውቁት የብራና መጽሐፍ ነው ብዙ ጊዜ ያላቸውና ጉልህ የሆነ መጽሐፍ ይፈልጋሉ። ግብረ ሕማማት ጉልህ የሆነ የላቸውም። ላይ ናቸው እንደምታውቁት በመብራት ነው የሚጠቀሙ ገጠር ላይ እና ላይ ናቸው። በጣም እንትን የሆኑ መጽሐፍት ያስፈልጓቸዋል። ሌላም ብዙ ነገር ያስፈልጋል። ያንን ነገር ደግሞ ለመተባበር ፈቃደኛ የሆናችሁት ወንድሞች ልታናግሩኝ ትችላላችሁ ማለት ነው። በዛም በሰፊው እንነጋገራለን። ይሄ ቦታ እንደገና ሞት የማይገባበት ቦታ ነው። ቀልቀል አርባዕቱ እንስሳ ሞት የማይገባበት ቦታ ነው። ሞት የማይገባበት ቦታ ነው ስላችሁ በትክክል ሞት የማይገባበት እንደ ገነት እንደ መንግስተ ሰማያት ያለ ቦታ ነበር። ለዚህስ እንዴት አወቅ ካላችሁኝ 500 300 ባለካባ 400 ባለዳባ ነበሩ። 300 ባላባት ጌታ መነኮሳት፣ 300 ደግሞ መናንያን ድንግላዊ መነኮሳት የነበሩበት ቦታ ነው ማለት ነው። ስለዚህ እዚህ ቦታ ላይ አንድነት ገዳም ሆኖ እየኖሩ ሳለ ከጸሎታቸው ብዛት ከቅድስናቸውና ከንጽህናቸው ብዛት መላከ ሞት በዚች አካባቢ ድርሽ ማለት አቅቶት ነበር እና መላከ ሞት እዚህ ቦታ ላይ ድርሽ ማለት ሲያቅተው ምንድን ነው የሆነው? መላከ ሞት ካለመግባቱ የተነሳ ሰዎች አረጁ። 500፣ 600፣ 400 ዓመት እየኖሩ ሰውነታቸው ይጃጃል እንጂ መሞት አይችሉም። እና ታዲያ ምን አድርጓል? እዚህ ቦታ ላይ እንዴ ከኖርን እንደዚህ ብለን ኑረን ምንሰቃይ ከሆነ ብለው ከታች ደንቢያ ወደ ታች በጣም ሩቅ ቦታ ሄደው በሽታ ካለበት አካባቢ በሸንበቆ ነው በሽታ ይዘው መጡ የሚባሉ ወደ ቦታ ውስጥ ይዘው የገቡት ማለት ነው። ያንን በሽታ በሸንበቆ ውስጥ አድርገው እንግዲህ እንዴት አድርገው እንዳስገቡት እግዚአብሔር አምላክ ነው የሚያውቀው። ለመሞት ሞት መግባት ሲያቅተው ሰው ለምኖ በፈቃዱ የሞተበት ብቸኛ ቦታ ማለት ነው። ስለዚህ ያንን ቦታ ምን አድርገዋል? በሸንበቆ ቫይረሱን ይዘው ከገቡ በኋላ እዛው አርፈዋል ማለት ነው። የቦታው በጣም ድንቅ እና ታሪክ የሚሆነው የሚያስደንቀው ነገር ደግሞ የአንዱን ባህታዊ መቃብር የሚሞተውን ሰውዬ መቃብር ራሱ ነበር የሚቀብር የነበረ፣ ራሱ ነው የሚቆፍር የነበረው ማለት ነው። ራሱ ይቆፍራል፣ ራሱ ይሞታል፣ ራሱ ይቆፍራል፣ ራሱ ይሞታል ማለት ነው። ራሱ ከቆፈረ በኋላ የሚለኩት በእንጨት ስላልነበር ራሳቸው ሲለኩ እንደ ሙሴ እዛ ውስጥ ራሳቸው ነበረ የሚቀበሩት የነበረ። ስለዚህ አሁን ሊቀ ነቢያቱ ሙሴ መላእክት ጉድጓድ እየቆፈሩ አገኛቸው። የምንቀብረው ሰውዬ ቁመቱ ስፋቱ አንተን ነው የሚመስል፣ ስለዚህ ግና ግባና ሞክረው አሉት። ሙሴ መቃብሩን ሊለካ ወረደ። በዛው አፈር አለበሱት፣ ሞተ ማለት ነው። ሞተ፣ አፈር አለበሱት። እዚህ ጋም ቅዱሳን የዋህ ደጋግ በእግዚአብሔር የተመረጡ ስለሆኑ የሚሞቱበትን ቀን ስለሚያውቁት የሚሞተው ሰውዬ የራሱን መቃብር ይቆፍራል። የራሱን መቃብር ቆፍሮ ምን ያደርግ ነበር? የራሱን መቃብር ከቆፈረ በኋላ እዛው መቃብር ላይ የራሱን መቃብር ከቆፈረ በኋላ ራሱ ይገባል፣ ሌላ ሰው መጥቶ ነፍሱ ይወጣል፣ ወዲያው ያሉት ጓደኞቹ ይቀብሩታል ማለት ነው። ለምን ፍታት ሳይፈታ ካላችሁ አባቶቻችን የሚኖሩት መናኞች ናቸው። በምድረ በዳ በብሕትውና ስርዓት ይፈጸምላቸው ያንም ስለሚያውቁ ነው መቃብራቸውን የሚቆፍሩት ማለት ነው። እንደገና የዚህ ቦታ ድንቅ የሚለው እና የሚያስደንቀው ነገር የመጨረሻውን ባህታዊ እየቀበረው ነብር ነው። የመጨረሻው እንደዚህ እያሉ እያለቁ እያለቁ ከሄዱ በኋላ ትላልቆቹ ቅዱሳን አባቶች ከቤተ መቅደሱ ስር ሲቀበሩ፣ ሌሎች ደግሞ ትላልቅ ሰዎች ደግሞ በቤተ ክርስቲያኑ ዙሪያ ተቀብረዋል ማለት ነው። ቤተ ክርስቲያኑ ውስጥ ለውስጥ የሚወስድ የዋሻ መንገድ አለው። ያ ዋሻም ኢየሩሳሌም ያደርሳል፣ ላሊበላም ይወስዳል። ጣና ቂርቆስ፣ ዳጋ እስጢፋኖስ የሚያደርስ መንገድ አለው እና ይሄ ቦታ ቀልቀል አርባዕቱ እንስሳ ማለት በትንሹ ይህንን የሚመስል በጣም ድንቅ ትልቅ ተአምረኛ ቦታ ነው ማለት ነው። ስለዚህ የዚህ ቦታ በረከትና ቃል ኪዳን የቅዱሳን ጸሎት ከሁላችን ጋር ይሁን። ቦታው ዛሬም በመሰራት ላይ ነው። የሚቀደሰው በሕጋውያን ነው። አንድነት ገዳም አይደለም። ገዳምነቱ በጥንት እንጂ በአሁን አይደለም። በአሁን ግን እንደ ደብሩ ሆኖ በሕጋውያን ካህናት የሚገለገል ቤተ ክርስቲያን ነው ማለት ነው። ነገር ግን ቦታው ዓለም አውቆት ክርስቲያኖች ወደ ቦታው መጥተው በረከት ሊያገኙበት የሚገባ ታላቅ ቦታ ስለሆነ ነው ይህንን መልእክት ላስተላልፍ የፈለግኩት ማለት ነው። ስለዚህ ቦታውን የምትችሉ ረግዩት፣ የማትችሉ ደግሞ በሚያስፈልገው ነገር ይህን ጥንታዊ ቦታ በሚያስፈልገው ነገር ብንከብርበት ብንጠቀምበት የሚል ሀሳብ አለኝ። ይህንን ነገር ደግሞ ደስ ብሏችሁ ልባችሁ ወዶ ፈቅዶ እግዚአብሔር አምላክ በቸርነቱ ጎብኝቶን በቸርነቱ በረከትን እንዲሰጠን እድሜን ለንስሐ ዘመን ለፍስሐ እንዲያጎናጽፈን ከሰማይ መዓት ከምድር መቅሰፍት ርቀን የእግዚአብሔርን ቸርነትና በረከት እናገኝ ዘንድ መልካም ፈቃዱ እንዲሆንልን ታላቅ የሆነውን የማይሰለቸውን የበረከት ስራ እንስራ ስል በልዑል እግዚአብሔር ስም እጠይቃለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ከአላውያን ነገስታት ከካዲያን መኳንንት ጠብቆ ለክብርና ለበረከት ያበቃን ዘንድ መልካም ፈቃዱ ይሁንልን። ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች እንዲደርስ ደግሞ share ማድረጋችሁን አትርሱ ስል በእግዚአብሔር ስም እጠይቃለሁ። ሰላም ሁኑልኝ። ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። ዘአርእስተ አላብ የእናንተው ዩቲዩብ ቻናል።